እንግዲህ ያለን ጊዜ ብዙ ስላይደለ ቶሎ ብዬ ሀሳቤን ለመናገር እሞክራለሁኝ። አንዳንድ ጊዜ በመድረክ ላይ ስትቆሙ ሀሳባችሁ የያዛችሁትን ነገር መጨረስ ይሆናል እና እንደነዚህ ያሉ ጊዜያቶች ላይ ብዙ አያዋጣችሁም ማለት ነው። ለመጨረስ ሳይሆን at least እግዚአብሔር የመጣበትን ሀሳብ እንድታውቁትና እንድትይዙት እሱን እንደ መልእክተኛ ደግሞም እግዚአብሔር እዚህ ጋር እንዳቆመው መጋቢ አደርጋለሁኝ እና የሆነ ነገር ይዘን እንደምንወጣ ተስፋ አደርጋለሁኝ። እኔም ዶክተር ማርቆስን ዳኝሽን ትላንትና ተዋውቂያቸው ነበረ። የአንደኛውን session ተካፍያለሁኝና በጣም ልቤን የነካኝ ነገር ስላለ እሱን ማለት እፈልጋለሁኝ። ስለ ሙናና ሊባንን ስላለችው ፓስተርና ስለ ነጻነት የተናገረው ነገር በኃይል በቃ challenge ያደረገኝ እና አንዲት ሴት እንግዲህ ኦንላይን ላይ ታገኙታላችሁ። በአዲስ ኪዳን page ኣቸው ላይ፣ Facebook page ላይ ተላልፏል live ይመስለኛል። እሱን ብታዩ ደስ ይለኛል። እና እንዴት እግዚአብሔር እንደሚሰራ በሰው ቃሉ የተነገረበት ቦታ ጉልበት እንዳለው እንዳስተውል ደግሞም በቃ challenge አደረገኝ። እና አንዲት ነጻነት የምትባል ሌባንን በሰራተኝነት የሄደች ለአንዲት ሙና ለምትባል ልጅ ለቀጠሯት ሰዎች መካከለኛ ልጅ ለሆነች ኢየሱስን ነግራ እንደ ኢየሱስን እንደተቀበለች፣ ከዛ በኋላ እንዴት እንደለያዩቸው፣ ከዛ ግን እች ሙና የምትባለው በሌባንን 300 400 ሰዎችን ፓስተር የምታደርግ ፓስተር እንደሆነች፣ ግን ምስክርነቱ ይሄ የኢየሱስ ክርስቶስ የአዳኝነት ብርሃን ግን በአንዲት ሴት እንጀራ ልትበላ በሄደች፣ እንጀራዋን ግን ስትበላ አብሮ ተልኮ እንዳላት የተነገራት፣ ስትገባ ከተማው ላይ አወጀች የሚለው ቃል፣ እዚህ የመጣሁት እግዚአብሔር ልኮኝ ነው ብላ የገባችበት ቤት ውስጥ ፓስተር፣ አንዲት ፓስተር የከተማው በእስልምና መካከል በሌባንን አጥምዳ ወደ አገሯ ተመለሰች። Finally ጠርተዋቸው አሜሪካ ሲገናኙ የነበረውን ነገር ሲነግረኝ በጣም ልቤን ነካኝና እያንዳንዳችን የምንነግረው ቃል ጉልበታም እንደሆነ ማሰብ ጥሩ ነው። ስለዚህ የሚናቅ ቃል የለም። አሜን ነው ወይ? መቼ እንደሚሰራ አታውቁም እንጂ የገባችሁበት ቦታ ላይ ኢየሱስን ማውራት እዚህ ያለንበት ምክንያት ነው። አሜን ነው ወይ? ጳውሎስን አንደኛ ሐዋርያ ሥራ ምዕራፍ 17 ላይ ሲናገረው ምን አለ? 18 ላይ በዚህ ከተማ ብዙ ሰዎች አሉኝና ዝም አትበል አለው። በዚህ ማቆይ ዝም እንዳትል ነው አለው እግዚአብሔር። በዚህ ከተማ ምን አሉኝ አለ? በጣም ብዙ ሰዎች አሉኝና አለ እግዚአብሔር። ጳውሎስ ዝም እንዳትል ማንም ደግሞ ክፉ ያደርግብህ ዘንድ በቆሮንጦስ አልፈቅድም አለው። እና ቆሮንጦስ ማለት የመጨረሻ የአሁኗ ቶሮንቶ ወይም ቬጋስ ማለት ናት። በዛ ጊዜ ብዙ ነገር adulterous የሆነ የከተማ ነው። በጣም ብዙ ሰዎች በነውር አንተ ሰውዬ ከቆሮንጦስ ነው ከተባለ ይላሉ አንዳንድ ስነ መለኮት ዓለማዊ ነህ ወይ እንደማለት ነው። ትንሽ ቆሮንጦሶችን ትመስላለህ ሰው ከተባለ በቃ ሰውየው ዓለማዊ ነው እንደማለት ነው። እና እዛ ከተማ ውስጥ ግን እግዚአብሔር እዚህ ሰው ሊኖረው አይችልም የተባለበት ቦታ ላይ እግዚአብሔር ግን ሰው ነበረው። እና ጳውሎስን ምን አለው? ቶሎ ልክ እንደ ሌሎቹ ከተማ እንድትወጣ አልፈቅድም። በዚህ ከተማ ቁጭ በል፣ ማንም ክፉ ያደርግብህ ዘንድ አልፈቅድም፣ ብዙ ሰዎች አሉኝ አለ። ስለዚህ ያሉትን ሰዎች የምንጠራለት እኛ ነን። አሜን ነው ወይ? በቃ ስራችን የተጠሩትን መጥራት ነውና በገባችሁበት ዝም አትበሉ። እንግዲህ ልክ እንደ አንጾኪያ ቤተ ክርስቲያን እንድንሆን መልእክት መጥቶልናል። ጌታ ይረዳናል። እና ሐዋርያ ስራን ደግሞ እያጠናን ነውና ወደዛኛው ሙላት እግዚአብሔር ያመጣናል ብለን ተስፋ እናደርጋለን። በአንተ ተጠቅሜ ያለው ትላንትና እግዚአብሔር ይባርካችሁ። ወደ መጣሁበት መልእክት እገባለሁኝ። እንግዲህ እነዚህን ሰሞኖች ስንካፈል እንደነበረው ኢየሱስ ክርስቶስ የቤተ ክርስቲያን መልእክት መካከለኛ ነው ብለን እያወራን የመጣ ነው። Salvation ኣችን ቢሆን ቅድስናችን፣ ጥበባችን፣ ቤዛነታችን በዚሁ አካል ውስጥ የተሰጠ ነው እያልን እያወራን የመጣ ነው። እና ኢየሱስ ክርስቶስ በስብከታችን መካከል ያለ የጴንጤ እንደ ፉከራ እንደ ሁለት ነጥብና እንደ አራት ነጥብ ሀሳባችንን ስንጨርስ የምንጠቀልልበት እና ሁሉን አውርተን ኢየሱስ ክርስቶስ ጌታ ነው እንደምንለው አይነት ሳይሆን ኢየሱስ ክርስቶስ ከዘፍጥረት እስከ ራእይ የዚህ መጽሐፍ ቅዱስ ሐሳብ ነው ብለን እየተነጋገርን መተን በቤዛነት ውስጥ የተደረጉልን፣ በቸርነት ውስጥ፣ በፍቅር ውስጥ፣ በምህረት ውስጥ የተደረጉልንን ነገር እያወራን እነዚህ እውቀቶች ለአማኝ ልክ እንደ ራስ ቁር፣ እንደ መዳን ራስ ቁር ሆነው ይሰሩለታል ብለናል። ስለዚህ ሰዎች በደህንነታቸው ላይ ጥያቄ የሚኖራቸውና በመዳናቸው ደስተኛ የማይሆኑበት ምክንያት በ ultimately ይህንን የደህንነት ራስ ቁር ስለሚያወልቁ ነው ብለን ተነጋግረናል። ስለዚህ ምን አለን መጽሐፍ?
እንግዲህ ጸንታችሁ እንድትቆሙና በክፉ ቀንም ክፉን ተቃውማችሁ እንድትቀጥሉ ካስፈለገ ኤፌሶን ምዕራፍ 6 ላይ የአንደኛው የሚያስፈልጋችሁ የጦር ዕቃ የመዳን ራስ ቁር ነው ብለን የመዳንን ራስ ቁር ስንተረጉመው ቆይተን ነበረ። Last week ላይ ብዙዎቻችሁ አልነበራችሁም። በግንዱ ላይ ስለ መጣበቅ አውርተናል። ኢየሱስ ክርስቶስ በዮሐንስ 6 እና 15 ላይ በግልጥ ለደቀ መዛሙርቶቹ ምን ብሎ ነው የነገራቸው? ያለ እኔ ምን አትሉም አለ፣ ማፍራት አትችሉም፣ በሕይወትም መኖር አትችሉም። እግዚአብሔር የሚፈልገው ሕይወት በእኔ ውስጥ ነው ያለው፣ በእናንተ ውስጥ የለም አለ። ስለዚህ ማንም ሰው ከኢየሱስ ክርስቶስ ውጪ አፍራ ልንለው አንችልም። Command ኡ ተጣበቅ የሚል command እንጂ ፍሬ አፍራ የሚል command በምዕራፍ 15 ላይ የለም። ከተጣበቀ ምን ይላል ብሎ ነው የነገረን መጽሐፍ? ያፈራል አለ። ስለዚህ ይህንን መጣበቅ የሚለውን ነገር ስንነጋገር በማያቋርጥ እምነት መኖር ነው። Abide in me የሚለውን ስንተረጉመው በማያቋርጥ እምነት፣ በማያቋርጥ እረፍት፣ በማያቋርጥ መደገፍ በክርስቶስ ላይ ሰው ከኖረ ኢየሱስ በሰውየው ሕይወት ውስጥ በሁሉ ቦታ የሚታይ ሆኖ ይሰራለታል ብለን ተነጋግረናል። ስለዚህ አንድ አማኝ ማወቅ ያለብን እኛ በራሳችን የምንችለው ነገር ምን እንደሌለ ነው። እግዚአብሔር በግንዱ ላይ ነው ትኩረቱ ያለው። ስለዚህ ይሄ ደግሞ ባለማመን ምክንያትና በእምነት ምክንያት የሚለውን ሮሜ 11 ላይ አለማመንን ስንተረጉም ትዕቢት ነው ብለናል። ትዕቢት የራስ ጽድቅን ማቆም ብለን ሮሜ 10 ላይ አይተናል። የራሳቸውን ጽድቅ ሊያቆሙ ሲሮጡ ለእግዚአብሔር ጽድቅ አልተገዙም ተብሎናል መጽሐፍና አሁን እዚህ ቤት ያለነው በእግዚአብሔር ጽድቅ የጸደቅን ያንንም እንደ ስጦታ የተቀበልን ሰዎች ነን። በመጀመሪያ ስለኛ ያለን እውቀት ምንድን ነው? በራሳችን አንችልም የሚል ነው። በግንዱ ላይ ወዳለ ህይወት ግን እግዚአብሔር ምን ብሎናል አለን? ጠርቶናል ብለን ተነጋግረናል። ዛሬ በህይወት እንቅስቃሴያችን ላይ አሁንም አሁንም challenge ኦቻችን የምናሸንፍበት ነገር እነዚህ የተነገሩ ቃሎችን ማሰብ ነው የሚል ሐሳብ ነው ማነሳላችሁ። ሉቃስ 24ን ምናልባት እዚህ ላይ post ያደርግልናል። የተወሰኑ ነገሮችን እያነበብኩኝ ቶሎ ቶሎ እሄዳለሁኝ። ሉቃስ 24 ኢየሱስ ክርስቶስ ከተነሳ በኋላ ግን መነሳቱን ደቀ መዛሙርቱ ስለማያውቁ፣ ማናቸውም ስለማያውቁ፣ አለማወቃቸው ብቻ ሳይሆን ያዩትን ነገር የሚጠራጠሩ ደቀ መዛሙርት የነሱን እዛ ጋር ያለውን event ነው የሚያሳየው፣ ሁኔታውን ነው የሚያሳየን። ከምዕራፍ 24 በፊት ኢየሱስ ክርስቶስ ከመካከላቸው ተወስዶ በካህናት አለቆችና በሕዝብ አለቆች አማካኝነት በነ ጲላጦስ አማካኝነት ኢየሱስን ሰቅለውታል። ይሄንን ደቀ መዛሙርቱ ኢየሱስን ከኋላ ከኋላም ቢሆን እየተከተሉ ሲሞት አይተዋል። ሴቶቹ እንደውም መጽሐፍ ሲናገር ሴቶቹ እስከ መጨረሻው ተከታትለው ኢየሱስን ያኖሩበትን body ውን ያኖሩበትን ቦታ ሁሉ ተመልክተዋል። ኢየሱስን ሰውነት ደግሞ በማዘጋጀት ሁለት ሰዎች ይጠቅሳል መጽሐፍ ቅዱስ በተለያዩ የወንጌል ክፍሎች። አንደኛው ዮሴፍ አርማቴስ ነው። የሕዝብ አለቃ ወገን የሆነ ነው። የሕዝብ አለቃ ወገን ማለት በአይሁድ መካከል አለቃ ነው ሰውየው። አለቃ ማለት position ላይ ያለ ሰውዬ ነው። በኢየሱስ ክርስቶስ ሞት እንዳልተስማማ መጽሐፍ ቅዱስ እዛው ላይ ይዘግብልናል። ሁለተኛው የሚነግረን ኒቆዲሞስ ነው። ምዕራፍ 3 ላይ ኢየሱስ ክርስቶስ ቢነግረውም እንኳን የዘላለም ሕይወት የሚገኝበት መንገድ ሰው ዳግም በመወለድ ነው ቢለውም እንኳን እዛ ጋር ስለ ኒቆዲሞስ የሚዘግብልን ታሪክ ባይኖርም ኒቆዲሞስ ግን ወደ እምነት እንደመጣ የምታውቁት የኢየሱስ ክርስቶስን ሰውነት ካዘጋጁ ሁለት ሰዎች መካከል አንደኛው ኒቆዲሞስ ነው። በአይሁድ ባህል ደግሞ ሬሳ የሚያዘጋጁት ብዙ ጊዜ ሴቶች ናቸው። በጣም ደግሞ የቅርብ ዘመዶች መሆን አለባቸው። ደግሞ በመስቀል ላይ የተሰቀለውን ሰውዬ ሰውነቱን የሚጠይቅ ሰው የለም፣ አይፈቅድም መንግስት እንዲቀበር። እናት ወይም ደግሞ የቅርብ ዘመድ ካልሆነ በስተቀረ ሰውነቱን በመስቀል ላይ የተሰቀለውን ሰውነት መንግስት በባህሪው በፍርድ ውስጥ አይሰጥም የሚል ሕግ አላቸው። ግን ከአለቆች መካከል ከአይሁድ አለቆች መካከል ዮሴፍ አርማትያስ ግን ሄዶ የኢየሱስ ክርስቶስን ሰውነት እንዲሰጠው ጠይቆ ተሰጥቶት በትክክል prepare አድርጎት ቀብረዋል። ይሄንን አይተዋል። ደቀ መዛሙርቱ በትክክል በአይናቸው ተመልክተውታል። እንደዚህ ሲሆን የኢየሱስ ክርስቶስ ሞት በደቀ መዛሙርት መካከል የፈጠረው ነገር 3 ዓመት ተኩል ሁሉ የተማሩትን የትምህርቱን ማዕከላዊ ሐሳብ አጥፍቶባቸው ነበር። የትምህርቱን ማዕከላዊ ሐሳብ በአይናቸው የተመለከቱት ነገር የኢየሱስ ክርስቶስ ሞት አደብዝዞባቸው፣ ተስፋ አስቆርጧቸው መንገዳቸውን ሁሉ የቀየሩ ሰዎች ነበሩ። ሁለቱን ቀን በኢየሩሳሌም የቆሙበትን ምክንያት እዚሁ ከምናነበው ውስጥ እናገኛለን። ታሪኩ ይሄንን ይመስላል። ስለዚህ ቁጥር 1 ላይ ሲናገር ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቶ ሰውነቱን ለመቀባት፣ በባህሉ ያለ ነው፣ ሬሳውን ለመቀባት ማለት ነው፣ ይዘው ከእነርሱ ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ ይላል። ስለዚህ የኢየሱስን ሰውነት በሶስተኛው ቀን እንደሚነሳ አያስቡም ነበረ። የሚገርማችሁ እነሳለሁ የሚለው ነገር ተወስዶባቸዋል። በሶስተኛው ቀን ሽቷቸውን prepare አድርገው ትንሣኤውን ለማየት አይደለም የሄዱት፣ ሬሳውን ሽቶ ሊቀቡ ነበር የሄዱት። እና ትንሣኤ የሚባለው የክርስትናችን መሰረት እኛን ለማጽደቅ የሆነው ያንን ታላቅ የክርስትና ማዕከል በዚህኛው ምዕራፍ ውስጥ challenge ሲደረግ በአማኞቹ ኢየሱስን በተከተሉ ደቀ መዝሙር ታዩታላችሁ። ብዙ ጊዜ እኛ ከተነገረን ይልቅ ያልተነገረንን የምናምንንን። እንደሚነሳ ነግሯቸዋል። በገሊላ እንደሚቀድማቸው ነግሯቸዋል። በሶስተኛው ቀን ግን ሬሳውን ሽቶ ሊቀቡ አዘጋጅተው ወደ መቃብሩ ይሄዳሉ። ብዙ ጊዜ ሰባኪዎች ይህንን ሲሰብኩ ስለ ድንጋዩ ያወሩናል እንጂ ስለ ኢየሱስ አያወራም። ድንጋዩም የኛ መከራ ነው፣ ድንጋዩን ማን ያንከባልልኛል የምትይ ሴትዮ እዚህ ያለች ምናምን ብለን ከትምህርቱ ዋናውን ኢየሱስን ነቅለው አውጥተው ድንጋዩ የኛ ችግር፣ ችግራችንን የሚያንከባልል መልአክ አድርገው ነው የሚነግሩን። መልአኩ ግን ድንጋዩን ለማንከባለል አይደለም እዚህ ጋር የተገለጠላቸው። ኢየሱስ ክርስቶስ እንደተነሳ ቃሎቹን እንዲያስቡ ሊነግራቸው ነው የመጡ። አሜን ነው ወይ? አሜን ነው ወይ? በጣም አደገኛው በመድረክ ላይ ሲሰበክ የከረሙትን ነገሮች እናውቃለን። እኛም church ውስጥ እንደነበርን እናውቃለን። ከትምህርቶች ውስጥ ኢየሱስ እየተለቀመ እየወጣ ጉዳይ ስለ እኔ፣ ጉዳይ ስለ አንቺ፣ ጉዳይ ስለ አንተ መከራ፣ ጉዳይ ስለኛ ኑሮ ተደርጓል። ስለዚህ ይሄንን ማናችሁም ድንጋዩ ሲባል የምታሰባቡት የኛ ድንጋይ ይመስለናል፣ የመከራ ድንጋይ ይመስለናል፣ አይደለም? ስለዚህ ወደ መቃብር ሲሄዱ ድንጋዩን ማን ያንከባልልልናል ሲባል ያንከባልልልኛል የምትሉት ችግር ይላል። በዚህ ቃል ሰርቶላችሁ ከሆነ እግዚአብሔር ይመስገን። ግን ድንጋዩን ያንከባለሉት መልአኮቹ ለደቀ መዛሙርቱ አንድ አዋጅ ስለነበራቸው ነው። ሃሌሉያ! ያም አዋጅ ኢየሱስ ክርስቶስ ከሙታን እንደተነሳ ሊነግሯቸው ነበር። ሃሌሉያ! እዩት። ሄዱ ይላል። ማልደው ወጡ። ድንጋዩም ከመቃብሩ ተንከባሎ አገኙት። ድንጋዩ ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስ ክርስቶስን ስጋ አላገኙም። እነርሱም በዚህ ሲያመነቱ ይላል። አካሉን እንኳን አተውት ተነስቷል የሚል ሐሳብ cross አላደረገም አእምሯቸው። የኢየሱስ ሰውነት የለም አለመኖሩ እንኳን ኦ ተነሳ እንዴ እንዲሉ አላደረጋቸው። ማመንታት ማለት ደግሞ የትኛው መቃብር ውስጥ ነው የተቀበረው እያሉ፣ ወይም አንደኛው argument የኢየሱስ ክርስቶስ አልተነሳም የሚለው argument የተሳሳተ መቃብር ነው የሄዱት የሚል ነው። ከ argument ኦች መካከል እያመነቱ እያለ ይላል መጽሐፍ፣ እያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነሱ ቀረቡ። ሁለት ሰዎች አይተዋቸው በማያውቁ display ወይም ደግሞ ሁለት ሰዎች በሚያንጸባርቅ ልብስ ተገለጡላቸውና በጣም የሚገርም ነገር አላቸው። እነርሱም በዚህ ሲያመነቱ ተገለጡ። ፈርተውም ፊታቸው ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ አሉ። ተነስቷል እንጂ በዚህ የለም አሉ። መልአኮቹ ተገልጠውላቸው የነገሯቸው ቃል ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እርሱ በዚህ የለም ተነስቷል አሏቸው። አንዳንድ ጊዜ ችግራችን ነገሩ የማይገኝበት ሰፈር መፈለጋችን ነው። By the way አንዳንዱን ብጨምቁትም አይወጣውም፣ ግን እንፈልግበታለን። እና በምርኮ እያለን የዝማሬ ቃል ፈለጉብን የሚለው ቃል በጣም ይገርመኛል። እና በምርኮም ቢሆኑም እንኳን ዘማሪዎች እንደሆኑ ስለሚያውቁ ያገኟቸው ሰፈር እየጨመቁ መዝሙር እንዲያወጡ ነው የሚደረጉት። ሰው ከፈለገባችሁ እንደሚያገኝባችሁ አስቧል ማለት ነው። By the way እዚህ ጋር ግን መልአኮች የነገሯቸው የማይገኘውን ነገር እንደምታገኙ እንዴት እዚህ ሰፈር አሰባችሁ አሏቸው። እና የተወሰደ ነው የመሰላቸው። እዚህ ጋር ያለችውን ቃል ነው ግን ምፈልጋት። ለምን በዚህ የለም ካሉ በኋላ ቁጥር 6ና 7ን አንብቡልኝ። ምን ይላል? የሰው ልጅ ከኃጢአተኞች እጅ አልፎ ሊሰጥ ሊሰቀል በሦስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ አላቸው። አሁን ኢየሱስንም መልአኮቹንም ሰዎቹን አሳያችኋለሁ push እያደረጓቸው ያሉት ወደ ተነገረው ቃል ነው። ብዙ ጊዜ አለማመናችንን ቢሆን challenge ኦቻችን የሚፈጥሩ ነገሮች አለመስማት ሳይሆን የሰማነውን ቃል መርሳት ይባላል። ተነስቷል፣ አጥተውታል። Argument ኣቸውን make ሲያደርጉ አለመኖሩን የተረጎሙበትን ቃል ስላወቁ አለመኖሩን እዛ ማጣታቸውን ሊተረጉሙላቸው የፈለጉበት አንድ ቃል ምንድን ነው ካላችሁ የነገራችሁን ቃል አስቡ አለ። የነገራችሁን ቃል አስቡ። በምን? በገሊላ ሳለ። አሁን እንደዚህም ተብለው ሴቶቹ የሚቀጥለውን group ሲያገኙ ይሄንን ታላቅ የትንሣኤ ዜና ያጨለመባቸው ጨለማ ጠንካራ ነበረ። በሕይወታችሁ አንድ ነገር ልንገራችሁ ወዳጆቼ፣ በጣም ብዙ ትምህርት ተምረናል። ስለ ደህንነት ተምረናል። ስለ እግዚአብሔር ፍቅር ተምረናል። እንዴት ባለ የምህረት መክደኛ እንዳዳነን፣ ቁጣውን እንዴት በልጁ እንደተቆጣ ይህን ሁሉ አምረናል። በሕይወታችሁ ሰይጣን challenge ካደረጋችሁ፣ challenge የሚያደርጋችሁ የሰማችሁትን አስረስቷችሁ ነው። ዳውት ውስጥ ከከተታችሁ ስላልሰማችሁ አይደለም፣ የሰማችሁትን ወስዶባችሁ ነው። የመጀመሪያው ከእምነት እንዳንጎድል ብቻ አይደለም፣ ካላስፈላጊ ዋጋ መክፈል የሚከለክለን ነገር ብቸኛው ነገር የተነገረውን ነገር ማሰብ ነው፣ ማስታወስ ነው። አዲሱ መደበኛ ትርጉም አስታውሱ ይላል። የተነገረውን ቃል አስታውሱ ይላል። የተነገረውን ቃል ቢያስታውሱ የመጀመሪያ ደረጃ ላይ ወደ መቃብር አይመጡም፣ ወደ ገሊላ ነበር የሚሄዱት። ሁለተኛው ሽቶ አያዘጋጁም ነበር ልጆቹ፣ ሽቶ አያዘጋጁም። ያዘጋጁት ነገር በሞቱ እርግጠኛ ናቸው፣ በትንሣኤው እርግጠኛ አይደሉም። ኢየሱስ ደግሞ በነበረው የትምህርት ጊዜ ሁሉ የነገራቸው የሰው ልጅ መከራ ሊቀበል፣ ሊሞት፣ ሊቀበር፣ በሦስተኛውም ቀን ሊነሳ ያስፈልገዋል እያለ በትምህርቱ መካከል ሁሉ እያደመቀ እያደመቀ የነገራቸው እነሳለው የሚል ይህንን ክቡር ዜና አጥፍቶባቸው ነበር። ብዙ ጊዜ በሕይወታችን የተወሰዱ ቃሎች የሚያስከፍሉን ዋጋ ያክል ብዙ ነገር አያስከፍለንም። አሁን ስለ እምነት፣ ስለ ተስፋ፣ ስለ ደስታ፣ በእግዚአብሔር ላይ ስላለ መደገፍ፣ ስለ እያንዳንዱ ቀናቶቻችን የተተረጎሙልን እውነቶች ደግሞ በዋነኝነት ሕይወታችን ስለተመሰረተበት ስለ ልጁ የሆነው ነገር ከተወሰደ እምነት አይሆናችሁም። ስሙኝ ይችን ነገር፣ የእግዚአብሔር ቃል እምነት የሚሆናችሁ እዚህ ቃል ላይ ሲሆን ሳይሆን እዚሁ ሲሆን ነው። አሜን ነው። እሺ፣ በልብ የሌለ ቃል እምነት አይሆንህም በለው። በመጽሐፉ ያለ በአንተ ልብ የሌለ ቃል እንዴት እምነት ሊሆን ይችላል? ስለዚህ እነዚህ ሰዎች ተነግሯቸዋል፣ ግን በልባቸው ቃሉ ስላልነበረ አለመኖሩን የተረጎሙበት ቃል ምንድን ነው? ምናልባት የተሳሳተ መቃብር ሄደን ነው እንዴ? ምናልባት ሰዎች ወስደውት ነው እንዴ የሚል ነው። ለዚህ ቁጥር 6 የሰው ልጅ ከኃጢአተኞች እጅ አልፎ ሊሰጥ፣ ሊሰቀል፣ በሶስተኛው ቀን ሊነሳ ነው ያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም 8ና 9 ላይ ቃሎቹንም አስቡ አሰቡ ይላል። እነዚህም ልክ እንደዚህ ሲላቸው ቃሎቹንም አሰቡ፣ ወዲያው ቃሎቹን አሰቡና ይላል። ከመቃብሩ ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። 11ዱ የኢየሱስ ክርስቶስ የተመረጡት ይሁዳ already ተሰቅሏል። እዚህ ጋር ታውቃላችሁ፣ ሄዶ suicide አድርጓል። ኢየሱስ ክርስቶስ ላይ እምነት ስላልነበረው ባለፈው ምዕራፍ 15ን ስናጠና በእኔ የሌለ ብሎ ምሳሌ እንደውም ያደረገው ይሁዳን ነው ብለን አንዳንድ ነገሮችን ተመልክተናል። ሄደው ለ11ዱ በመቃብር ሄደው ያገኙትን ነገር ነገሯቸው። በመቃብር ስንሄድ አሏቸው ለ11ዱና ለሌሎች ደቀ መዛሙርት ኢየሱስ ክርስቶስ በዛ አልነበረም አሏቸው። አልነበረም ኢየሱስ። ግን መልአኮች መጡና ኢየሱስ ክርስቶስ የነገረንን ቃል እንድናስብ ነገረን ብለው ለደቀ መዛሙርቱ ነገሯቸው። ሲነግሯቸው ይህን ለሐዋርያት የነገሯቸው መግደላዊት ማርያምና የዮሐናን የያዕቆብ እናት ማርያም ከእነርሱ ጋር የነበሩ ሌሎች ሴቶች ነበሩ ይላል። በጣም በኢየሱስ ክርስቶስ ትንሣኤ argument ኦች መካከል ከሚነሱት point ኦች መካከል አንደኛው የትንሣኤው ዜና የተነገረው በሴቶች መሆኑ፣ በነበረው culture ውስጥ የሴት ምስክርነት፣ በጣም አዝናለሁ እንደዚህ ስል፣ ተቀባይነት የለውም ነበር። እንደውም በሁለተኛው ክፍለ ዘመን ላይ የነበረ አንድ librarian የኢየሱስ ክርስቶስ ትንሣኤ የሴቶች gossip ነው ብሎ ጽፏል። Argument አለው። የሆኑ ሴቶች gossip ሲያደርጉ ነበር የሚለው ባዶ መቃብሩ የሴቶቹ ትንሣኤ ንግግር ደግሞ በሌላ side argument ኡን የሚሰሩ ሰዎች እነዚህኑ ሴቶች ተጠቅመው ትንሣኤ እውነት እንደሆነ የሚያነሱ ደግሞ ስነ መለኮቶቹ ላይ አንደኛው የሚሉት ትንሣኤው በራሱ የቆመ ታሪክ ስለሆነ፣ በነጋሪው ቃል ላይ ያልተመሰረተ፣ ታሪኩ ሰው የሰራው ቢሆን ኖሮ ወንድ አድርጎ ይጽፈው ነበረ። ኢየሱስ ተነስቷልን እንድታምኑ ተፈልጎ ቢሆን ኖሮ ይላሉ። በወንድ የሆነ ወንድ ሰውዬ፣ አዋቂ ሰውዬ ተደርጎ ተጠቶ አርማቴስን ለምን ብለው አይጽፉትም? ዮሴፍ አርማቴስ ወይም ደግሞ ኒቆዲሞስም አማኞች ነበሩ በመካከላቸው። እነዚህን ሰዎች አይደለም የኢየሱስ ክርስቶስን ዜና በመጀመሪያ እንዲነግሩ የተፈቀደላቸው። ኢየሱስ መነሳቱን በመጀመሪያ ደረጃ መልአኩም የነገረው፣ መነሳቱንም ወደ ደቀ መዛሙርቱ ዜና አድርገው ያቀረቡ ሴቶች ናቸው። ለምንድን ነው ብለው ይላሉ። ታሪኩ በተናጋሪው ጉልበት ውስጥ ያለ አይደለም፣ በራሱ የቆመ ታሪክ ነው ይባላል። አሜን ነው ወይ? ኢየሱስ ተነስቷልን በምን በመጽሐፍ አናደምቀውም ይላሉ። በጣም ብዙ ኢየሱስ አልተነሳምን ለማረጋገጥ ነው ታሪኮች የተጻፉት። ብር ተከፍሏል፣ ብዙ ነገር ነው። እዚህ ጋር ያለው ግን ታሪክ በሴቶች የተነገረበት አንደኛው ምክንያት እውነቱ ያ ስለሆነ ነው። ታሪኩ በራሱ የቆመ ስለሆነ ነው። ተናጋሪ ወንድ ቢሆንም ሴት ቢሆንም የኢየሱስ ክርስቶስ መነሳት የተመሰረተው መነሳቱ ላይ ነው እንጂ የሰዎች ስብከትና ንግግር ላይ አይደለም የሚለውን argue ያደርጋሉ። ልክ እንደዚህ ሲሏቸው ቁጥር 10 ላይ ይህንን ለሐዋርያት የነገሯቸው መቅደላዊት ማርያም ሴቶቹ ናቸው ይላል። 11 ላይ ይህንን ቃል ቅዠት መስሎ ታያቸውና አላመኗቸውም። አላመኗቸውም። ሄደው ደግሞ ይገርማቸዋል። በመቃብር ሄደን ኢየሱስን አላገኘነውም። መልአኮች ደግሞ ታይተው ለምን ሙታኑ ሕያውን ከሙታን መካከል ትፈልጋላችሁ አሉን፣ የነገራችሁን ቃል አስቡ አሉን ብለው ቃሉም ትዝ አለን እንዲህ ብሏል ሲባል 11ዱና የሰሟቸው ሌሎች ደቀ መዛሙርት መጽሐፍ ምን እንደሚል ታውቃላችሁ? ቅዠት መሰላቸው። አላመኗቸውም። አላመኗቸውም። ስላላመኑ ሌላ ዋጋ የሚከፍለው ጴጥሮስና ዮሐንስ ናቸው። By the way እየተንደረደቅ እያሉ ወደ መቃብር ሄዱ። ጴጥሮስም ቀድሞ ገባ። ልክ እንዳሉት ሆኖ አገኙት። ሩጫውን ግን የፈጠረ ናፍቆት አይደለም፣ አለማመን ነው። Proof ማድረግ ፈለገ። ይሄ ሁሉ ግን የሆነው ለምንድን ነው ብሎ መጽሐፍ ነገረ መሰላችሁ? የነገራቸው ቃል ረስተውታል፣ ረስተውታል፣ ቃሉን ረስተውታል። ዋጋ መክፈላችሁ ቅዱሳን የት እንዳለ ታውቃላችሁ? ደስታችሁን ሲወስድ፣ challenge ኣችሁን፣ መከራችሁ ሲገጥማችሁ የምታሸንፉበት እውነት በእግዚአብሔር የተወደዳችሁ መሆናችሁን፣ አልዳናችሁም የሚለውን የሰይጣንን ውሸት ነው የምላችሁ። በኑሯችሁ ላይ ያሉትን ዳውቶቻችሁን አንተም ብሎ አማኝ ሲል ምንም አይደለም፣ by the way አትገስጸው፣ ቃሉን አስባል። እንዴ እኔማ በፍቅሩ ነው የዳንኩት በለው። እኔማ በቸርነቱ ነው፣ እኔማ በጸጋው ብዛት ነው፣ እኔማ በክርስቶስ ላይ በተቆጣው ቁጣ ነው ያዳነኝ። ቃሉ ትዝ ሲላችሁ position ትሆናላችሁ ወዲያው። ስለዚህ መልአኮቹ ሌላ ምንም ነገር trick አልሰሯቸውም። ኢየሱስ ያለበት ሰፈር አልወሰዷቸውም። እኛ መልአክ እኮ ነን እንዴት አታምኑም አይሉም። ምንም ለተነገራቸው ቃል ነው የተዋቸው። አሜን ነው ወይ? በዚህ ዓለም ውስጥ እግዚአብሔር የምታሸንፉበት ጉልበታችሁ የነገራችሁ ቃል በልባችሁ ሲኖር ነው። አሜን ነው ወይ? ጨብጡትና አለ ወይ ቃሉ፣ ትዝ ይልሃል ወይ ቃሉ በለው። የተወደድክበት ወንጌል የመጣበት እግዚአብሔር ለአንተ ያወራ ቃሉ ትዝ ይልሃል ወይ በሉት። አሜን ነው ወይ? ረስተኸዋል ወይስ ትዝ ይልሃል በሉት። አያችሁ፣ ሁሉን ነገር ለማድረግ አቅማችን እንዳልኳችሁ በዚህ መጽሐፍ ላይ ያለው ቃል አይደለም፣ በልባችን ያለው ቃል። የመጨረሻ ቤተ ክርስቲያን ውስጥ ደግሞ በጣም ብዙ ነገር እንዳለ አውቃለሁ። በዚህ ዘመን የተወሰዱ ግን ነገሮች አሉ። የተወሰዱ የተነጠቅናቸው በድካም በመከራ ባለማመን አይደለ በተለያዩ ነገር joy ኦቻችንን እያደረግን ነፍሳችን በማይሆን ነገር ውስጥ እንድትኖር የተደረገበት የተወሰዱብን እንድንረሳቸው፣ እንድንተኛባቸው የተደረጉ ብዙ ቃሎች አሉ። ነጋችሁን በምን እንደምታሸንፉ ታውቃላችሁ? የዛሬው ቃል ትዝ ካላችሁ ነው። የሚገጥማችሁ challenge በምን እንደምታሸንፉ ታውቃላችሁ? Even ለሰው እንኳን የምትመሰክሩት ቃሎቹ በልባችሁ ከሌሉ። ስለዚህ ትልቁ ነገር እመጣበታለሁ next week፣ የመንፈስ ሰይፍ ብሎ ያደረገን በእጅ የተጨበጠ የእግዚአብሔር ቃል ማለት ነው። ያዙት ይላል። ሰይፍ ሰገባ ውስጥ ሆኖ እንደማያጠቃ ታውቃላችሁ አይደለም? ማለት ሰይፍ በራሱ ይማርካል ምርኮ። ሰይፍ የራሱን ምርኮ የሚማርከው በጨበጠው ሰው እጅ ነው። አሜን ነው ወይ? ነፍሳችሁ ውስጥ ያለው ቃል እንጂ አሸናፊነታችሁ እዚህ ጋር ያለው ቃል አይደለም። በሞባይላችን ያለው ቃል አይደለም። ለእነዚህ ነው አላስፈላጊ ዋጋ ደቀ መዛሙርቱ የከፈሉት። የተወሰደባቸው 3 ዓመት ተኩል invest ያደረገባቸው የ resurrection reality ነው የተወሰደባቸው። መነሳቱን ነው። ባያዩትም እንኳን አለማየታቸውን ሊተረጉምበት ከፈለገው ቃል ሐሳብ መልአኩ ሊያድናቸው የፈለገው በገሊላ ሳለ ምን አላችሁ አይሉም። በገሊላ ምን አላችሁ አላቸው angel ኡ መጥቶ። ስለዚህ ስለተነጋገርናቸው የደህንነት እውነቶች መጽሐፍ ምን ብሏል የሚለው ነገር በነፍሳችሁ ካለ ደስታችሁ ነው። በልባችሁ ካለ ሰላማችሁ ነው። በነፍሳችሁ ካለ ማፍራታችሁ ነው። በአእምሯችሁ ትዝ ካላችሁ የአፋችሁ አዋጅ ከሆነ አሸናፊነታችሁ እዛ ውስጥ ነው ያለው፣ እኛ ውስጥ አይደለም። እነዚህ ቃሎች ውስጥ ነው ጉልበታችን ያለው። አሜን ሃሌሉያ። ስለዚህ ምን አለ መልአኩ? Remember his word አለ። አስታውሱ ቃሉን አለ። ቅዠት መሰላቸው፣ ታያቸው፣ አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስ ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ። ሄዶ አይታችሁታል፣ maybe movie ላይ ገብቶ ሲያይ ኢየሱስ ከተገነዘበት ከተልባ እግሩ ጨርቅ ውጪ ኢየሱስ አለመኖሩን አየና ተደነቀ። የተደነቀው wow የለም፣ የሴቶቹ ምስክርነት እውነት ነው አለ። ግን ይሄንን ሩጫ ሊቀንስለት ግን በመቅደላዊት ማርያም እኮ መልእክት ልኮለታል። በገሊላ ሳለሁ የነገርኳችሁ ቃል በእርግጥ ተፈጽሟል ብሎ መነሳቱንም በመላኮቹም ምስክርነት ተነግሮታል። እምነት ግን አልነበረውም። ቅዠት ነው የመሰለው። እነዚህ ሴቶች ምንድን ነው የሚያወሩት ብሎ ነው የሮጠው። የነፍሳችን ስቃይ በተረሳ ቃል ውስጥ የሚፈጠር ነው። አንዳንድ ጊዜ ሰዎችን ልታክሟቸው አትችሉም። ለእነሱ ከተነገረ እውነት ውጭ ምን ትነግሯቸዋላችሁ? ተወዳችኋል ከሚለው በላይ፣ በዚህ መንገድ እግዚአብሔር ሰውነታችሁን የዋጀበት reality ይሄ ነው ከሚል በላይ፣ የመለኮት ዓለም ፈቃድ ይሄ ነው ከሚለው እውነቱ በላይ ሰው በምን ይዋጃል? የየቀኑ ግን አሸናፊነታችሁ የሚፈጠረው እነዚህ ቃል front head ኣችሁ ላይ ሲሆኑ ነው። አዋጃችሁ ሲሆኑ፣ ልባችሁ ውስጥ ሲሆኑ ነው። ሃሌሉያ። ለዚህ ነው መጡና ቅዠት የመሰላቸውን ነገር ሄደው ጨርቁን ሲያዩ እየተደነቀ ወደ ቤቱ ተመለሰ ይላል። እንደውም ከእነርሱ ጋር ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ወደሚርቅ ኤማዎስ ወደሚባል መንደር ይሄዱ ነበር። ደግሞ ይኸውላችሁ ወከባውን ይዩት። ሴቶቹ ጴጥሮስና ሌሎች ደቀ መዛሙርት፣ ሁለቱ ደግሞ ቅሌዮጳና አንድ ደቀ መዝሙር ስሙ አልተጠቀሰም። እነዚህ ደግሞ ወደ ኤማዎስ ይሄዱ ነበር። እነዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። እነዚህ ሁለቱ ደቀ መዝሙር ስለሆነው ነገር ሲነጋገሩ ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። አሁን ደግሞ ኢየሱስ ክርስቶስ ከኢየሩሳሌም ከትክክለኛው የተስፋ ቀጠሮ ውጪ ቃሉን ስለረሱ ደግሞ ሌሎች ሌላ ዋጋ የሚከፍሉ አሉ። እነ ማርያም ሽቷቸውን ከስረዋል። እንደ ጴጥሮስ ልክ እንደዛ ሩጫ ሆኖባቸዋል። እነዚህ ደግሞ ከኢየሩሳሌም ሶስተኛው ቀን ስለሆነ በቃ መሞቱን አረጋግጠዋል። ወደ ኤማዎስ ይሄዳሉ። 7 ማይል ያክል ነው ከኢየሩሳሌም ወደ ኤማዎስ ያለው ርቀት። ሲወርዱ ኢየሱስ አብሯቸው ነበር ይላል። ኢየሱስ ክርስቶስ ተነስቶ አብሯቸው ነበር። አይኖቻቸው ግን ኢየሱስ መሆኑን እንዳያስተውሉ ተይዞ ነበር ይላል። እና ኢየሱስ ክርስቶስ እኔ ነኝ ምናምን ብሎ proof ሊያደርጋቸው አልፈለጋቸውም። አስቀድሞ ወደ ተነገረው ቃል ነው እሱም ሊመስላቸው የፈለገው፣ ሊመልሳቸው የፈለገው። አይገርማችሁም? አንዳንድ ጊዜ እግዚአብሔር የሆነ ነገር ፍጠር ስትሉት በዋነኝነት እምነታችን በዚህ እንዲመሰረት ስለሚፈልግ ወደዚህ እንድንመለስ ነው የሚፈልገው። ላሳያችሁ እንዴት እንዳደረገ። ኤማሁስ ወደሚባል መንደር ይሄዱ ነበረ። ስለዚህም ስለሆነ ነገር እርስ በርሳቸው ይነጋገሩ ነበር። ሲነጋገሩም ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። ይህ ዓይናቸው የተያዘው መለኮታዊ ነገር ዓይናቸውን ይዟል ይላሉ። ሌሎች ግን ዓይን መያዝ በአዲስ ኪዳን አስተምህሮት ውስጥ ሁሉ አለማስተዋል የተተረጎመበት ቃል ዓይን መያዝ ነው። አላስተዋሉትም የሚል ነው። አታስተውሉምን የሚባለው አታዩምን ከሚለው ቃል እኩል ተደርጎ ተተርጉሟል። እርሱም ኢየሱስም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። የሚያወሩት ነገር ሲገርም፣ ትዝ ይልሃል አሳውን ሲያባዛው እያሉ ምን ዋጋ አለው ገደሉት እያሉ ማለት ነው። ትዝ ይልሃል ዳቦውን ሲያባዛው፣ ትዝ ይልሃል እንዲህ ብሎ አጋንንቱን ያችን ሴት እንዴት እንደረዳት ትዝ አይልም እያሉ ስለ ኢየሱስ እያወሩ፣ ስለ ካህናት አለቆች ክፋት እያወሩ፣ እንዴት ያሉ ጨካኞች ናቸው እያሉ፣ ግን መጽሐፍ የሚያወሩት topic ኣቸው በነበር የታሰረ ስለሆነ እምነት ስለሌላቸው ኢየሱስ እርስ በርሳችሁ እያወራችሁ at the same time እየጠወለጋችሁ የምትሄዱት ስለምንድን ነው አላቸው። By the way፣ በህይወታችሁ ልምላሜውን የሚፈጥረው በልብ ያለ ቃል ነው። አሜን ነው ወይ? የተረሳ ቃል ያጠወልጋል በለው። የተረሳ ቃል በቃ ያጠወል ጥውልግ ነው የምትለው። በእምነት በተስፋ በደስታ ሰው እንዲኖር የሚያደርገው ነገር በተነገረው ነገር ላይ የሚኖር ከሆነ ነው። የተነገረው ነገር እርግጠኝነት ነው። ቃሉ የሰውየው ህይወት ስለሆነ የረሱት ነገር በነበር አስረው ኢየሱስን ያወሩታል። ሲነጋገሩ ሲመራ ኢየሱስ ራሱ ቀርቦ እንደዚህ አለች። ቁጥር 17፣ እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አላቸው። ቀለዮጳ የሚለው በ church tradition ወይም ደግሞ በ oral ከተላለፉ document ኦች መካከል የዮሴፍ የኢየሱስ ክርስቶስ አባት ዮሴፍ ልጅ የተባለው ምንድን ነበር? Carpenter አናጺው ዮሴፍ የማርያም እጮኛ የነበረው የእሱ ወንድም ነው። Uncle ቀለዮጳ ነው። By the way አጎት ነው። የኢየሱስ ክርስቶስ ዮሴፍ ቤት እንዳደገ ይታወቃል። ፍጹም ሰው ስለነበረ ቀለዮጳ የሚባለው ኢየሱስን በትክክል ምናልባት ከሌሎቹ ደቀ መዝሙር ደግሞ ብዙ ከወንድሙ ሚስት ሰምቷል። ከማርያም መልአክ ሲነገር እንዴት እንደተረገዘ ምናምን የሰማ ሰውዬ ነው። እየጠወለገ ቃሉን እርስት አድርጎ ገደሉት ብሎ ሞቱን አረጋግጦ በነበረበት ዘመን ሁሉ መነሳቱ የተነገረበት ቃል ተወስዶበት ቀለዮጳ የሚባለው ሰው ኢየሱስ የሚባል አንድ መልሶ እናንተ በኢየሩሳሌም እንግዳ ሆነ ለብቻ ትኖራለህ፣ በእነዚህ ቀናቶች በዚህ የሆነውን ነገር አታውቅምን አሉት። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ አሉ። የናዝሬቱ ነቢይ ኢየሱስ ያሉበት ምክንያት ሞቱ ኢየሱስ መሲህነቱን ወስዶባቸዋል። ነብይ ነው አሉ። እንደመጡት እንደ አንዳቸው ነብይ ነው አለ። የረሱት ቃል በክርስቶስነቱ ላይ ተደግፈው የመቤዠት ሕያውነቱን እምነታቸውን ሊያኖሩበት አልቻለም። የተወሰደባቸው person አይደለም። መልአኩ እንደነገራቸው መነሳቱ reality ነው። ከመነሳቱ በላይ ግን ለመነሳቱ በቀጠሮ ስፍራ የሚያቆያችሁ የምታስቡት ቃል ነው አለ። አሁን የተወሰደባቸው እነዚህ ሰዎች ምናቸው ነው? የተነገራቸው ቃል ተወስዷል። እነርሱም የካህናት አለቆች መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው አለው። እኛ ግን አለው እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር አሉት። የሚቤዠው መሲህ እሱ ነው ብለን ነበር ብለው ተስፋቸውን ቆልፈውበት ከተቀጠሩበት ሰፈር እየራቁ እየጠወለጉ። በሕይወታችሁ የምታረጋግጡት ነገር ከእውነተኛ እምነት በራቃችሁ ቁጥር ነፍስ ልምላሜ ውስጥ አትኖርም። እየጠወለጉ ሲወርዱ ደግሞም ከኛ ውስጥ ማልደው ከመቃብር ዘንድ የነበሩ አንዳንድ ሴቶች አስገረሙን። ምን ብለው?
ስጋውን ባጡ ጊዜ ሕያው ነው የሚሉ የመላእክት ራእይ ደግሞ አየን ሲሉ መጥተው ነበር ብለው የሴቶቹን ወሬ እንደሆነ ነገር እንደ trash ያደረጉት። አንዳንድ ሴቶች አሉ ደግሞ እባክህ እንደዚህ ብለው ተነስቷል ብለው መላእክት አየን አይሉም መሰለ ብለው ምን አይነቶቹ እንደዚህ የሚዘባርቁ ናቸው ብለው የተነገረብን እውነት ለመቀበል በተናጋሪዎቹ አጣፉትና፣ አንዳንዶች ደግሞ በማለዳ ሄደው ሬሳውን ሲያጡ መላእክት አየንና ተነስቷል ብለው አይመጡም መሰለህ ብለውት ሕያው ለሆነው ጌታ ሞተሃል እያሉ ይነግሩታል። አንዳንዴ የእነዚህ ሰዎች አይነት የህይወት ስርዓት ይኖረናል። አንዳንዴ ለእግዚአብሔር እንደማይችል እንነግረዋለን፣ እንደማይሆን የነገረን ነገር ሁሉ እንዳለቀ በቃ ይሄንን ብለን ያለው ነገር ውስጥ ዘግተነው እንዲህ እኮ ብለህ ነበረ ግን ምንም ችግር የለም ባይሆንም በቃ ባይሆንም ችግር የለውም እንለዋለን። እግዚአብሔር አትችልም እንለዋለን። ቀስ ብለን በ system አትችልም ብለን አናወራውም። ብለኸኝ ነበረ እንዲህ አድርግ ብለኸኝ ነበረ ግን በቃ አልታዘዝም። ቀስ ብለን ቃሉን diminish እናደርገዋለን፣ እናጠፋውና በራሳችን opinion ለመኖር እንፈቅዳለን። በራሳችን opinion ለመሰቃየት እንፈቅዳለን። ቃሉን እንተወዋል፣ እንረሳዋለን። ደስታችን፣ ሰላማችን፣ እምነታችን የተደገፍንበትን እውነት ትንሽ እናደርገዋለን ብለው ነገሩት። ይሄንን ቃል ደግሞ አንዳንድ ሰዎች መቃብር ሄደው ስጋውን ባጡ ጊዜ ሕያው ነው የሚል የመላእክት ራእይ ደግሞ አየን ሲሉ መጥተው ነበረ። ከኛ ጋር ከነበሩት ወደ መቃብር ሄደው ሴቶቹ እንደተናገሩ ሆኖ ለነዚህ ነው አገኙት፣ እርሱን ግን አላዩትም። ሁለት evidence፣ የሴቶቹ ንግግር ብቻ ሳይሆን የነ ጴጥሮስንም ማጣት ሰምተው በሁለቱም ሰዎች evidence ሊመለሱ አልቻሉ። የሚመልሳቸው ነገር በትክክል ለመነሳቱ የሆነውን እውቀት በብርሃን ማግኘት ነው ብለው የሁለቱንም ምስክር አጣፍጠው የተናገረውንም ረስተው ከተስፋው እየራቁ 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 ይሄዳሉ። እየጠወለጉ እየጠወለጉ እየጠወለጉ። የተሸነፈ ንግግር ትሰማላችሁ ሰዎች ውስጥ አንዳንዴ የተስፋ መቁረጥ ረስት ያደረጉት ነገር በቃ የለም አይሆንም ምናምን የተወሰደው ነገር ይገባቸዋል። አይተውታል ሲሰቀል፣ ለመነሳቱም ብዙ አዋጅ ነግሯቸዋል፣ ብዙ ትምህርት ነግሯቸዋል። Accept ግን አላደረጉም። ቶሎ ለመጨረስ እርሱም እናንተ የማታስተውሉ አላቸውና ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ ብሎ ራሱን ለምን አይገልጥላቸውም? ኢየሱስ እኔ ነኝ ለምን አይላቸው? ተነስቻለሁ እኮ አላለም። በመጀመሪያ ግን የመጀመሪያ challenge ሊያደርጋቸው የፈለገው ምንድን ነው መሰላችሁ? እርሱም እናንተ የማታስተውሉ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩም ይገባ ዘንድ ይገባው የለምን አላቸው። አሁንም ሊያሳስባቸው የፈለገው ቃሉን ነው። ማለት በቃል ያልተሰራ እምነት በየትኛውም ድርጊት እንደማይሰራ ኢየሱስ ነገረን። እዚህ ጋር የነቢያቱ ቃል ትዝ አይላችሁም ወይ? ኢየሱስ ወደ ክብሩ ከሞተ በኋላ እንደሚገባ በሞቱ ላይ እርግጠኛ ናችሁ። ግን ነቢያቱ ሞቱን ብቻ ነው ወይ ያወሩት? አይደለም። ከዛ በኋላስ ወደ ክብሩ እንደሚገባ አልሰማችሁም ወይ? በነቢያቱ ቃል ይህንን ቃል ከማመን የዘገያችሁ አላቸው። ወዳጆቼ አሁን ኢየሱስ በመካከላችን ቢገኝ በእሱ ላይ ያለንን እርግጠኝነት ነክተን ዳሰን እንድናረጋግጠው ሳይሆን በተነገረው ቃል ላይ ባለ እምነት ውስጣችን እንዲኖር ነው የሚፈልገው። ትምህርቴን እየጠቀለልኩ ነው። ከታች እንግዲህ አይናቸውን ይገልጥላቸዋል። ከኤማውስ ሳያድሩ ወደ ኢየሩሳሌም እንደተመለሱ ይነግረናል። ማርቆስ 9 ላይ ያለች አንድ ነገር ልንገራችሁና እንጸልያለን። ሁለት text አንብቤ ወደ ቤትም ከገባ በኋላ ስሙኝ፣ ደቀ መዛሙርቱ ማርቆስ 9 አድርግልኝ አንብቡት እዛ ላይ ከፈለጋችሁ። እኛ ልናወጣው ያልቻልነው አጋንንቱን ገስጸው ገስጾ ስላልወጣላቸው ያልወጣው ያልቻልነው ለምንድን ነው ብለው ብቻውን ጠየቁት። አንድ ጥያቄ ነበራቸው፣ ጠየቁት። ኢየሱስ ይህ ወገን በጸሎትና በጦም ካልሆነ በምንም ሊወጣ አይችልም አላቸው።
ከዚያም ወጥተው በገሊላ በኩል አለፉ። ደቀ መዛሙርቱን ያስተምር ስለነበረ ማንም ያውቅ ዘንድ አልወደደም፣ ብቻቸውን ስለወሰዳቸው። ከዛ ለእነርሱም የሰው ልጅ በሰዎች እጅ አልፎ ይሰጣል፣ ይገድሉትማል፣ ተገድሎም በሦስተኛው ቀን ይነሳል ይላቸው ነበረ። እነርሱ ነገሩን አላስተዋሉም፣ እንዳይጠይቁትም ፈሩ ይላል። አጋንንቱ ለምን አልወጣም ብለው ጠይቀውታል። By the way ወዲያው concern ያደረጋቸውን ነገር ጠየቁት። አጋንንቱ ለምን አይወጣም አሉት። በዚህ ምክንያት ነው አላቸው። አንዱ ግን አልገባቸውምም አልጠየቁትምም። አሰቡና ማወቅ አልፈለጉም። የፈለጉትን ይጠይቃሉ፣ የፈለጉትን ለማወቅ ይተጋሉ፣ የፈለጉት ነገር ላይ invest ያደርጋሉ ነገሩን። አንዳንድ topic ኦች ግን ለማወቅ አይፈልጉም ሰዎች። ሞቼ እነሳለሁ ሲል መጽሐፍ ምንድን ነው የሚያወራው ብለው እንጠይቀው አይፈሩም። በቃ ወይ መልሱን ፈርተውት ሊሆን ይችላል፣ አልጠይቁም። ይሄንን በማርቆስ 9 ላይ ብቻ ሳይሆን በሉቃስ 9 ላይ the same ሆኖ ታገኙታላችሁ። አይጠይቁም Jesus ን። የሚፈልጉት ጉዳይ ግን ከሆነ ይጠይቃሉ። የሚያንገበግብ ነገር ከሆነ ነገሩ ላይ invest ያደርጋሉ። ትንሣኤው ግን የእሱ ያክል ለእነሱ ቁም ነገር አልነበረም። ለዚህ ነው ሶስቱንም group ኦች ካያቸው በተወሰደባቸው ቃል ዋጋ የከፈሉት። ኢየሱስ ግን መጣና እንዴት የተነገረውን ቃል ከማመን ልባችሁ ዘገያል? ጴጥሮስ ይህንን ይለናል። ምክንያቱም አለ ሁለተኛ ጴጥሮስ ምዕራፍ 1 ላይ ከተነሳ በኋላ እንዴት ቃል እንደሚያዝ ሊነግራቸው ፈልጎ፣ ይሄ ቃል ማለት ለአማኝ ምን ማለት እንደሆነ ሊነግር ፈልጎ እንደዚህ አላቸው። ምክንያቱም ከግርማዊ ክብር በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚለውን ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ሞገስ ተቀብሏል። እኛም ከእርሱ ጋር በቅዱስ ተራራ ላይ በነበረበት ጊዜ ይህ ድምፅ ከሰማይ ሲመጣ ሰምተናል። እንግዲህ ይህ ትንቢታዊ ቃል ይበልጥ ተረጋግጧልና፣ አዲሱ መደበኛ ትርጉም ነው የማነብላችሁ። ሌሊቱ እስኪነጋ የንጋትም ኮከብ በልባችሁ እስኪበራ ድረስ፣ ኢየሱስ ዳግም እስኪመጣ ድረስ በጨለማ ስፍራ ለሚበራ መብራት ጥንቃቄ እንደሚደረግ እናንተም ለዚህ ቃል ተጠንቀቁ። ብትጠነቀቁ መልካም ታደርጋላችኋል። ስለዚህ ምንድነው command ያደረጋቸው? ይሄንን ቃል በልባችሁ መጠበቅ በብርሃን የመኖርና በጨለማ የመኖር አይነት ልዩነት ነው ያለው አለ። ይሄንን ቃል መጠበቅ ካልቻላችሁ ሰው በጨለማ ይኖራል አለ። አሁን የተነገረው ቃል ከልባችሁ ከተወሰደ ሌላ መብራት እግዚአብሔር የለውም። መብራቱ የነገራችሁ የእምነት ቃል ነው አላቸው። ስለዚህ ያኛው ጋር ያኛው ቀጠሮ ጋር የሚያደርሳችሁ የንጋት ኮከብ በልባችሁ ደምቆ ወደ መውጣቱ ወደዛ የሚያደርሳችሁ እግራችሁም አይደለም፣ ጊዜያችሁም አይደለም፣ በልባችሁ የምትጠብቁት የተነገረው ቃል ነው ይላቸዋል። ለዚህ ነው መላእክቱ ለሴቶቹ ምንድን ያላቸው? ምን አላቸው? የነገራችሁን ቃል አስቡ አላቸው። የነገራችሁን ቃል አስቡ አለ። አእምሯችሁ በምን አይነት ነገር እንደተሞላ አላቅም። አቅማችሁ ግን የት እንዳለ ታውቃላችሁ ወዳጆቼ? የእግዚአብሔር ወንድና ሴት ልጆች ጉልበታችሁ ትዝ ያላችሁ ቃል ውስጥ ነው ያለው። Challenge ኦቻችሁን ሁሉ በአሸናፊነት በድል የምትዘጉት ታግላችሁ አይደለም፣ የነገራችሁ ቃል ትዝ ብሏችሁ ነው። በጣም ብዙዎችን እዚህ ጋር ተመልከቷቸው። በታሪክ ውስጥ ቃልህን በልቤ ሰወርኩ አለ። አንደኛ ዮሐንስ ላይ ሲናገር ምን አለ ቃሉ? ምን አላቸው ሲናገር፣ ጎበዞች ሆይ ቃሉ በእናንተ ስለሚኖር ዓለምንም ስላሸነፋችሁ አላቸው፣ ይህንን እጽፍላችኋለሁ አለ። በእናንተ ያለው ቃል ሕይወቱ አሸናፊነት ነው አላቸው። ስለዚህ ዛሬ ይህንን ልላችሁ ነው የላከኝ። እዚህ ቤት በምንም አጋጣሚ መጥታችሁ ሊሆን ይችላል። ልቤን እግዚአብሔር በዚህ ቃል ላይ ያደረገው በምታልፉበት በየትኛውም ነገር ውስጥ ኢየሱስ ሙታን ሞትን እንዳሸነፈ፣ በእግዚአብሔር ቀኝ በክብሩ ግርማ እንደገባ፣ ይሄ እውነት እንደሆነ፣ ሃሌሉያ፣ መልእክታችሁ ያልተሸነፈ ነገር ምንም እንደሌለ፣ ሁሉን ድል ነስቶ እንደገባ፣ ሃሌሉያ፣ ይሄንን አስቡ። ሃሌሉያ። ከጎናችሁ ያለው ሰውዬ የነገረህን ቃል አስብ በሉት። አይዝረፍህ፣ ምንም ነገር ቃሉን አያጥፋብህ በሉት። ሃሌሉያ። አሸናፊነታችሁ እዚህ ውስጥ ነው ያለው። ኢየሱስ ተነስቷል ውስጥ ነው ያለው። ሃሌሉያ። ኢየሱስ፣ ሃሌሉያ፣ የመጨረሻው ultimate enemy ያችንን አሸንፎት በቀኙ በግርማው ተቀምጧል። ይሄ አይወሰድባችሁ። ሃሌሉያ። የትኛውም challenge ሲገጥማችሁ ንገሩት፣ ኢየሱስ ሁሉን ድል አድርጎ በእግዚአብሔር ቀኝ ገብቷል በሉ። ሃሌሉያ። ራስ ገብቷል በሉ። ሃሌሉያ። አሸንፏል። አሜን ነው ወይ? ይሄ ቃል እንዲወሰድባችሁ አትፍቀዱ። ሃሌሉያ። ልንገራችሁ፣ የትኛውም challenge በህይወታችሁ የሚጠይቃችሁ እግዚአብሔር የነገራችሁን ቃል ነው። ልጆቻችንን ስናስተምር እንትን እንላቸዋለን አይደለም? Magic word እንነግራቸዋለን። Magic word, magic word፣ please እና thank you የሚባሉ magic word ኦች አሉ። ለምሳሌ ይመጣል፣ ስጠኝ ሲለኝ ልጄ say please እለዋለሁ። Please magic word ነው ተብሏቸዋል። ለእያንዳንዱ challenge ኦቻችሁ magic word አለ። By the way የቱ ታውቃላችሁ? በዘመናችሁ የነገራችሁ ቃል ነው magic word ኡ። ልክ ትዝ ካላችሁ password ኡ ትዝ አላችሁ ማለት፣ አሜን ነው ወይ? ሀዘንተኛ አድርጎ ሊደፋባችሁ ጨለማ ሲመጣ ንገሩት። እኔ እኮ በጸጋው ብዛት፣ በምህረቱ ባለጠግነት፣ በፍቅሩ ጥልቀት፣ በመስቀል ላይ በከፈለው ዋጋ አታገኘኝም። ህይወቴ በክርስቶስ በአብ ቀኝ ተሰውሯል። ሃሌሉያ። አሸናፊ ነኝ። ሃሌሉያ። አዎ፣ መልአኩ መጣና እንደዚህ አለው፣ የነገራችሁን ቃል አስቡ አለ። ሃሌሉያ። ዛሬ የነገረን ቃል እናስባለን። ለየትኛውም challenge ኦቻችን ንገሩት፣ ቁሙና የእግዚአብሔር ልጅ እንደሆናችሁ ንገሩት። ሃሌሉያ። በምን አይነት መስዋዕትነት እግዚአብሔር ህይወትን እንዳስቀጠለላችሁ አውጁ። በእግሮቻችን እንቆማለን። እጆቻችንን ከፍ አድርገን ሃው ሃሌ